በዳይና ተበዳይ የሚታከምበት መድኃኒት ነው ይቅርታ። ግንኙነቶች ከተመሰረቱበት ዓላማ ውጪ የሀሳብ ልዩነት ቅራኔን አሊያም መቀያየምን ሊያስከትል ይችላል። በዚህ ሂደት ውስጥ የተሰበረውን ግንኙነት ለመጠገን፣ የተበላሸውን ነገር ለማስተካከል፣ የተመረዘውን ነገር ለማንጻት ይቅርታ አይነተኛ ቁልፍ ነው።
ሰው ታስቀይሚያለሽ ሳታስቢው አለመግባባት ይፈጠራል። ምናልባት አሁን እንደዚህ share በማድረግ አብረን ስንሰራ ከተማሪዎች ጋር አስተማሪ ነበርኩኝ። ሌላም ከማህበረሰቤ ጋር ከልጆቼ ጋር አለ ትጋጫለሽ።
ይቅርታ ደግሞ በሃይማኖትም፣ ኢትዮጵያ የሃይማኖት ሀገር ነች። በሃይማኖትም በምንም ይቅር ይቅር በሉኝ ነው፣ ይቅር በታል እና ይቅርታ በጣም በጣም ትልቅ ነገር ነው።
ይቅርታ ማድረግ ድነት አለው ውስጥ፣ መዳን አለው ውስጥ። አንድ ሰው ይቅርታ ሲያደርግ ይድናል። ሲድን ደግሞ ጤነኛ ሆኖ ይኖራል። ማህበረሰቡም ጥሩ ነገር ይኖራል። መልካም መልካሙ ነገር ወደሱ ይመጣል። ስለዚህ ይቅርታ ማድረግ በጣም ብዙ ጠቀሜታ ነው ያለው።
በዳይም ተበዳይም በራሳቸው መንገድ የሚታመሙበት ሁኔታዎች ይፈጠራሉ። በዳይ እከሌን ባልበደልኩት ኖሮ የሚል ከፍተኛ የሆነ የጸጸት ስሜትን በውስጡ ያዳብራል። ተበዳይ ደግሞ እንዴት እንዲህ ያደርገኛል የሚል የመብሰክሰክና የመብሰልሰል ስሜቶችን ያንጸባርቃል። ስለዚህ ይቅርታ ጠያቂው ከጸጸት ስሜቱ ይወጣል። ይቅርታ ተቀባዩም በደሌ እውቅና ሰጥቶታል፣ recognize ተደርጊያለሁ፣ ስለዚህ ዳግመኛ አይበድለኝም በሚል አስተሳሰብ ራሱን ማከም ወይም ማዳን የሚችልበት ሁኔታዎች ይፈጠራሉ ማለት ነው።
በሀሳብና በነገሮች ልዩነት የተፈጠረ ቅራኔን ረስቶና በይቅርታ ሽሮ ግንኙነትን እንደ ቀድሞ ከመቀጠል ይልቅ የደረሰውን በደልና ጉዳትን ማብሰልሰል የስነ ልቦና ጫና ያሳድራል።
ራሳቸውን ነው የሚጎዱት ይቅር ባይባሉ። የበደለኝ ሰው ነው ብለህ በምታየው ጊዜ የሚፈጠርብህ ንዴት አንተን ይጎዳሃል። መጀመሪያ ራሱን ነው የሚጎዳው። ይጎዳዋል እኮ ያንን ሰውዬ ይቅር ባለማለቱ። ያንን ሰው እያየ በሚናደድበት ሰውነቱ ነው የሚጎዳው። መጀመሪያ ሕሊናው ነው የሚጎዳው፣ አእምሮ ነው የሚጎዳው።
ትርፉ ቂመኝነት ነው። ሁልጊዜ ታስቢዋለሽ። ያን ሲያስቡ መቆየት ራሱ ይጎዳል፣ ውስጣዊ ስሜትን ይጎዳል።
የይቅርታ ትልቁ ነገሩ የተፈጠረውን ችግር ወይም የተከናወነብንን ነገር እንድንተው የሚረዳ እንጂ እንድንረሳ የሚያደርግ አይደለም። በምንም አይነት ተአምር ለመርሳት የሚያስችል መፍትሄ ተደርጎ አይቆጠርም፣ አይረሳም። ነገር ግን ስሜቶቻችንን በመቆጣጠር የተፈጸመብንን ወይም የደረሰብንን በደል ለመተው የሚያስችለንን አቅም ሊያዳብርልን ይችላል። ይህ ማለት ግን የተፈጸመብኝን ወይም የደረሰብኝን በደል ለመተው የሚያስችል ስነልቦና አቅም በሁሉም ደረጃ አለ ተብሎ ደግሞ አይታሰብም። ለዛ ነው አንዳንድ ሰዎች ከመተው ይልቅ የተደረገባቸው ነገር የበለጠ የሚያማቸው፣ ያንን ነገር ይቅር ብሎ ከዛ ሰው ጋር ማህበራዊ ግንኙነታቸውን እንደ አዲስ ከማስቀጠል ይልቅ በነገር ውስጥ መቆየትን የሚመርጡ ሰዎች አሉ። ይህ ማለት ከስነ ልቦና አቅማቸው ጋር ወይም ደግሞ ከደረሰባቸው በደል ግዝፈት ጋር ተነጻጽሮ ሰዎች ይቅርታ ሊቀበሉ የማይችሉባቸው ሁኔታዎች ሊፈጠሩ ይችላሉ። ነገር ግን ይቅርታ ባለመቀበላቸው ውስጥ ከህመማቸው ጋር ለዘመናት እንዲኖሩ ነው እንጂ የሚያደርገው እንደ መፍትሄ አይቆጠርም።
አንድ ሰው የተበደለውን፣ የተጠቃውን፣ የተጎዳውን ነገር ሁሉ ወደ ጎን በመተው ይቅርታ ማድረጉ ልቡን ሰቅዞ ከያዘው መጥፎ ስሜት መላቀቅ ብቻም ሳይሆን የነበሩ ቁርሾዎችንም ለመፍታት ያስችለዋል።
ይቅርታ ተብሎ ሲጠየቅና ይቅርታውን ሲቀበል ግን ያንን መብሰክሰክ፣ ቁጭትና የህመም ስሜቱን ማዳን የሚችልበት ሁኔታ ስለሚፈጠር የበለጠ ይረዳዋል። ምክንያቱም ይቅርታ ብለን ስንል ወይም ይቅርታ ስንጠይቅ አንድን ችግር ወይም የተፈጠረ ነገር እንዳልተፈጠረ አድርጎ ለመቁጠር የሚያስችል፣ እያወቅን እንዳልተፈጠረ አድርጎ መርሳት አይደለም እያወራን ያለ ነው። እያወቅን የተፈጠረው ነገር እንዳልተፈጠረ አድርገን ለመተው የሚያስችለንን ስነልቦናዊ አቅም የምናዳብርበት ወሳኝ ነገር ስለሆነ ማለት ነው። ከጥላቻና ከክፋት ስሜት እንድንወጣ ያደርገናል። ከበቀልና ከቂም ከጥላቻ አስተሳሰቦች እንድንገለል ያደርገናል። የመቻቻልን ባህል የበለጠ እንድናዳብረው ያደርገናል። ለአዲስ አስተሳሰብ፣ ለአዲስ ንግግር፣ ለአዲስ ነገሮች በር ከፋች ስለሚሆንልን የበለጠ እገዛው ጠቀሜታው የጎላ ስለሚሆን ይቅርታን ካለመቀበል መቀበል የተሻለ ተደርጎ ይቆጠራል ማለት ነው።
ይቅርታ ያልሽ ማለት ግን አንቺን ተደስተሽ የዛን ህይወት ሰው ሳታበላሽ ሌላ ጊዜ ደግሞ help ወይንም ደግሞ ይሄ ምንድን ነው የሆነ ሰው ቢያስፈልግሽ everybody need somebody ይባላል አይደል? የሆነ ጊዜ አንድ ሰው ሲያስፈልግሽ ያ ይቅር ያልሽው ሰው ይደርስልሻል።
ለህሊናው ሰው ይቅር ሲል እረፍት ያገኛል፣ የአእምሮ እረፍት ያገኛል። ተውኩት በቃ። ሁሉ ጊዜ ያን ሳስበው እኔ ያመኛል። የተጎዳሁትን ሳስብ ያመኛል። የተጎዳሁትን ነገር እንድተው በቃ ለእግዚአብሔር ሰጥቼዋለሁ፣ ይቅር ብያለሁ፣ በቃ ብያለሁኝ ካልኩ መፍትሄ ያገኘው ብዬ ነው የማስበው ለእኔ ለራሴ።
ይቅርታ ነገን አብሮ ለመኖርና ግንኙነትን ለማስቀጠል አይነተኛ መፍትሄ ነው ተብሎ ይታመናል። ይቅርታ ጠያቂውም ሆነ ይቅርታ አድራጊው በይቅርታ ችግራቸውን ሲፈቱ ጤናማ የሆነ ነገን መመስረት ይችላሉ።
ይቅርታ ብለን ስንል የአሸናፊና የተሸናፊነት ስሜትን ያስወግድልናል። ማንም ተሸናፊ አይደለም፣ ማንም አሸናፊ አይደለም። ስለዚህ ጤናማ ነገር ነው ማለት ነው። ሁለተኛው ነገር የስህተትና የጥፋት አቅጣጫዎችን የመቀነስ እድል አለው። አንድ ሰው ተበድያለሁ ሲል መልሶ ስለሚበድልበት መንገድ ማሰላሰል ይጀምራል። ይቅርታ ሲባል ግን ያንን ነገር ትቶ ወደ ጤናማ መንገዱ መመለስ ይችላል ማለት ነው። የጥላቻንና የበቀለኝነት ስሜትን ያስወግድልናል። አንድ ሰው ተበድያለሁ፣ ተጠቅቻለሁ ብሎ ካሰበ በቀለኛ ለመሆን ያንን ሰው መልሶ የሚያጠቃበትን ሁኔታዎችና መንገዶች እያሰበ ይቆያል ማለት ነው። ይቅርታውን ሲቀበል፣ ይቅርታ ሲጠየቅ ግን እነዚህ የበቀለኝነትና የጥላቻ ስሜትን፣ የመፈራራትና ያለመቻቻል አስተሳሰብን ወደ ጎን ትቶ ጤናማ የሆነ የየዕለት ተዕለት እንቅስቃሴያችንና ኑሯችን በዚያ ልክ የተቃኘ እንዲሆን ያደርግልናል። አንድም ሰው ይቅርታ በሚጠይቅበት ጊዜ፣ ማህበረሰብም ወይም ደግሞ ሀገርም ይቅርታ በሚጠይቅበት ጊዜ የነበሩ ቁርሾች፣ የተፈጸሙ ነገሮችን ወደ ጎን በመተው በአዲስ አስተሳሰብ በአዲስ መንገድ ለመራመድ የሚያስችልበትን እድል ይፈጥራል ማለት ነው። ይቅር ስንባባል እንግባባለን። ይቅር ስንባባል አዳዲስ ውይይቶችን እናመጣለን። ይቅር ስንባባል የመፍትሄ ሀሳቦችን እናመነጫለን። ይቅር ስንባባል ክፋት፣ ጥላቻና ቂም በቀለኝነት እየተወገዱ ይመጣሉ። እነዚህ ነገሮች ስናርቅ ማህበረሰብ ጤናማ፣ ሰላማዊና በፍቅር የተሞላ ሆኖ መቀጠል የሚያስችልበትን እድል ያመቻቻል ማለት ነው።